ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 15 ቀን 2016 ዓ.ም ለአሻም ምሽት የያዝናቸው ዜናዎች ደርሰዋል። አስቀድመን ርዕሰ ጉዳዮቹን። መንግስት የደሞዝ ማሻሻያ ለማድረግ እየሰራሁ ነው የሚለው ለጊዜ መግዣ ካልሆነ በስተቀር ይተገብረዋል የሚል እምነትና ተስፋ እንደሌላቸው አሻም ያነጋገረቻቸው የዩኒቨርሲቲ መምህራን ገለጹ። በሰሜን ጎንደር ዞን ዳባት ወረዳ በህብረተሰብ ውስጥ የሚገኙ ተፈናቃዮች በሰብአዊ ረድኤት እጦት ምክንያት ለከፋ ችግር ተጋልጠናል ሲሉ አቤቱታቸውን ለአሻም አሰሙ። የትግራይ ክልል ጊዜያዊ አስተዳደር እስካሁን 17,000 ገደማ ተፈናቃዮችን ወደ ራያና አላማጣ መመለሱን ለአሻም ገለጸ። የቂሊንጦ ማረሚያ ቤት አስተዳደር በነ ዮሐንስ ቧያሌው መዝገብ ለቀረበበት የሰብአዊ መብቶች ጥሰት አቤቱታ ምላሽ መስጠቱን ጠበቃቸው ለአሻም ተናገሩ። የባንግላዴሽ ከፍተኛ ፍርድ ቤት ለበርካቶች ሞት ምክንያት የሆነውና የፍትሐዊነት ጥያቄ ለተነሳበት የመንግስት ኮታ ስርዓት ማሻሻያ አድርጌያለሁ አለ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። መንግስት የደሞዝ ማሻሻያ ለማድረግ እየሰራሁ ነው የሚለው ለጊዜ መግዣ ካልሆነ በስተቀር ይተገብረዋል የሚል እምነትና ተስፋ እንደሌላቸው አሻም ያነጋገረቻቸው የዩኒቨርሲቲ መምህራን ገለጹ። የትምህርት ሚኒስትሩ ብርሃኑ ነጋ ባለፈው ሳምንት በሰጡት መግለጫ የመምህራንን ጉዳይ በተመለከተ ከአሻም በኩል ጥያቄ ቀርቦላቸው ምላሽ ያሉትን ሰጥተዋል። የሚኒስትሩን ምላሽ ተከትሎ መምህራኑ አስተያየታቸውን ለአሻም አጋርተዋል። ኢየሩሳሌም አለሙ።
አሻም ከአንድ ወር ገደማ በፊት ሰኔ 18 ቀን 2016 ዓ.ም ከአምስት በላይ የመንግስት ዩኒቨርሲቲ መምህራንን ባነጋገረችበት የደሞዝ ማሻሻያ ከተደረገ በርካታ ዓመታት በማስቆጠሩና ዓለም አቀፉን የደሞዝ እርከን የጠበቀ ክፍያ ባለማግኘታችን በተጨማሪነት በጉልበት ስራና በሹፍርና ተሰማርተናል ማለታቸውን መዘገቡ አይዘነጋም። በወቅቱ የገንዘብ ሚኒስቴር ስለምን ማሻሻያው ሳይደረግ ቆየ የሚል ጥያቄ ከአሻም ቢነሳለትም ከትምህርት ሚኒስቴርና ከሲቪል ሰርቪስ ኮሚሽን አስጠንተው ለጠቅላይ ሚኒስተር ጽህፈት ቤት ተመርቶ በዚህም ከጠቅላይ ሚኒስትር ጽህፈት ቤት ከበጀት አንጻር አስተያየት የገንዘብ ሚኒስቴር እንዲሰጥበት አልተመራም። ስለሆነም ጉዳዩ የሚመለከተው የትምህርት ሚኒስቴር ነው ሲል ምላሽ መስጠቱ የሚታወስ ነው። በወቅቱ ጥያቄው የቀረበለት የትምህርት ሚኒስቴር ጠቅላይ ሚኒስትሩ በህዝብ እንደራሴዎች ምክር ቤት የመምህራንን ህይወት ለማሻሻል እየሰራን ነው ሲሉ ማብራሪያ በመስጠታቸው በህዝብ ግንኙነት ቢሮ በኩል መግለጹም በተመሳሳይ አይዘነጋም። ሚኒስቴር መስሪያ ቤቱ ይህን ይበል እንጂ ጠቅላይ ሚኒስትሩ በየትኛው የትምህርት ደረጃ ስለሚያስተምሩ መምህራን እንደተናገሩ በግልጽ አልተስተዋለም ነበር። በዚህም የትምህርት ሚኒስትሩ ብርሃኑ ነጋ ምንም እንኳን ተቋማቱ ተጠሪነታቸው እሳቸው ለሚመሩት ተቋም መሆኑን ቢያምኑም ገንዘብ ሚኒስቴር የጠቆመውን እንደማይቀበሉት በመግለጽ ለአሻም ማብራሪያቸውን ሰጥተዋል። ይሁን እንጂ የዩኒቨርሲቲዎች በጀትና የመንግስት ከፍተኛ ትምህርት ተቋማት መምህራን ደሞዝ እንዲሻሻልና እኛም እንደ መምህራኑ የተቋማችን በጀት ጭምር ማሻሻያ እንዲደረግበት የፋይናንስ ተቋሙን እየወተወትን ነው ሲሉ ሚኒስትሩ በተለይም ለአሻም ምላሽ ሰጥተዋታል።
ተጠሪነታቸው ለትምህርት ሚኒስቴር ነው፣ ግን የራሳቸውን የቻሉ የባጀት አካላት ናቸው፣ የባጀት ማዕከላት ናቸው። ባጀታቸውን የሚመድበው ገንዘብ ሚኒስቴር ነው፣ ትምህርት ሚኒስቴር አይደለም። So እኛ እንኳን እውቀት የለንም በእነሱ በሚደርሳቸው ባጀት፣ በቀጥታ የባጀት አሃድ ናቸው እነሱ። So ገንዘብ ሚኒስቴር ነው በዚህ ዓመት ባጀት የመምህራን የከፍተኛ ትምህርት አካላት ባጀትን በሚመለከት እንዲሁም የትምህርት ሚኒስቴርን ባጀት በሚመለከት ከገንዘብ ሚኒስቴር ጋር እኛ አብረን ሄደን ነበር። ትልቁ ክርክራችን ልክ እንደነሱ በተለይ ከመምህራን ደሞዝ እና ከተለያዩ ስራዎች ጋር በተያያዘ ባጀት ያንሳል። እህቴ ብታውቂው ጥሩ የሚመስለኝ ዘንድሮ ታውቂያለሽ የሲቪል ሰርቪስ ሪፎርም ይካሄዳል ተብሎ 8 ሚኒስቴር መስሪያ ቤቶች ላይ የሪፎርም ስራ ተጀምሯል። እነኚህ በአጠቃላይ የሲቪል ሰርቪስ ውስጥ የሚሰራው ሰራተኛ መምህር ሆነ በየቢሮው የሚሰራው ሰራተኛ ያለበትን ሁኔታ ያለበትን የብቃት እና የአገልግሎት ሰጪነት ግን አብሮ የሚያገኘው ገቢ በቂ ነው ወይ፣ ሊያኖረው ይችላሉ የሚል ሰፊ ጥናት ነው እያደረግን ያለው።
ሚኒስትሩ በተለይም ደሞዛቸው ዝቅተኛ በመሆኑ በሹፍርና ጭምር ተሰማርተናል ሲሉ ከዚህ ቀደም ላሻም በተናገሩት ዙሪያም ምላሽ ያሉትን በመስጠት የአገሪቷ ኢኮኖሚ በፈቀደ መልኩ ሕይወታቸው የሚሻሻልበትን መንገድ እያስጠና መሆኑን አስረድተዋል።
ችግር እንዳለማ ሁላችንም እናውቃለን። ከዛ ወጥቼ ግን ባጃጅ እየነዳሁ ነው ምናምን ነው ብል sympathy ካልሆነ በቀር actually መፍትሄውን ለመስጠት የሚረዳው ይሄ carefully በደንብ ሰርቶ በደንብ አጥንቶ ምንድን ነው ማድረግ የምንችለው፣ የሀገሪቱ አቅም ምንድን ነው፣ እነኚህ ሰዎች እንዲሰሩ የምንጠይቃቸውን ነገር በትክክል እንዲሰሩ at least መሰረታዊ የሆነ የኑሮ ፍላጎታቸውን የሚያሟሉ መሆን አለባቸው። ይሄ ላይ I think ጥያቄ የለም።
በዚህም የእነዚሁ ከፍተኛ የትምህርት ተቋማት መምህራን ሕይወትን የሚያሻሽል ደሞዝ ጭማሪ ለማድረግ ጥናት እየተደረገ መሆኑን በመግለጽ ጥናቱ እስከ ቀጣዩ የ2017 ዓመት አራተኛ ወር ድረስ በሚመለከታቸው ተቋማት ተሰርቶ ያልቃል ሲሉም ጥቆማ ሰጥተዋል።
ትርፍ የሆኑና የማያስፈልጉ ብዙ ብዙ አሉ። እንደዛ አይነት ቦታዎች ሊኖሩ ይችላሉ። እነሱ ካለ እነሱን ቀንሶ ለሚሰሩትና በትክክል ለሚሰሩት ግን ጥሩ ደሞዝ መከፈል አለበት የሚል principle ይዘን ነው ይሄንን ሪፎርም እየሰራ ነው ያለነው። So ያኔ hopefully by ታህሳስ at least clear እናደርጋለን። ምን ያህል እናደርገዋለን፣ አገሪቱ ካላት ገቢ እንዴት እናደርገዋለን የሚለው እየተጠና ያለ በሲቪል ሰርቪስ ከፍተኛ ጥናት እየተደረገበት ያለ ነው። ግን ሁሉንም ነው። አየሽ፣ አንዱ ችግሩ የሲቪል ሰርቪስ ለአንድ የስራ ዘርፍ ብቻ አይደለም የምታየው።
በመጨረሻም የትምህርት ሚኒስትሩ ስራቸውን በትክክል ለሚሰሩ የአገሪቷ አቅም በፈቀደው መጠን ጥሩ ደሞዝ መከፈል አለበት በሚል እየተነጋገረና የጥናት ውጤቶችን እየጠበቀ እንደሚገኝ ሚኒስትሩ አስታውቀዋል። ይሁን እንጂ ለአሻም አስተያየታቸውን የሰጡና ስማቸውን ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ በሶስት የተለያዩ ክልሎች የሚገኙ ዩኒቨርሲቲ መምህራን ግን መንግስት የደሞዝ ማሻሻያ ለማድረግ እያስጠናው ነው በሚለው ለጊዜ መግዣ ካልሆነ በስተቀር ያደርገዋል የሚል እምነትና ተስፋ የለንም ሲሉ ተናግረዋል።
ጊዜ አንድ አይነት ነገሮች ጊዜ መግደያ ናቸው። ገብቶሻል። ጥናት እያደረግን ነው፣ በ process ላይ ነው እንደዚህ የሚሉት መልሶች ለጊዜው ነገር እየተጋግሎ እናንተ ሄዳችሁ ስለጠየቃችሁ ጊዜ ለመግደያ ነው ብዬ ነው የማስበው። አንድ እሱ። ሁለተኛ ደግሞ እነሱ እንዳሉትም ያን ያህል ይሄ ነው የሚባል ለውጥም ሊቀይር የሚችል መምህራንን ጥያቄ satisfy ሊያደርግ የሚችል ማሻሻያ ያደርጋሉ ብዬ አላስብም።
ጥያቄው በጣም አንገብጋቢ ስለሆነ እና ተደጋግሞ ስለተነሳ ምናልባት መንግስት የሆነ ነገር ጣል ሊያደርግ ይችላል ብዬ ገምታለሁኝ። ግን በስም ማሻሻያ የሚረባ ነገር ይኖራል የሚል ግን እምነት የለኝም። መሰረታዊ የሆነ ችግር ነው ያለብን። አሁን 1,000 ብር 2,000 ብር ጨምሮ የሚያልፉት ከሆነ የማሻሻያ አይባልም፣ የባሰ ኑሮውን ከድጡ ወደ ማጡ የሚያደርግ ይመስለኛል። እና መልስ ሊኖር ይችላል፣ ግን መልሱ አጥጋቢ ይሆናል የሚል እምነት የለኝም።
በዚህም በዚያም ካለው political ሁኔታ አንጻር የመምህሩ ደግሞ በእንቅርት ላይ ጆሮ ደግፍ እንዳይሆንበት ማረጋጊያና ተስፋ ሰጥቶ በተስፋ ውስጥ ነገ ተነገ ወዲያ ይጨመራል እያለ እንዲኖር ለማድረግ ካልሆነ በስተቀር ለእኔ ያን ያህል significant ለውጥ የሚያመጣ ደሞዝ ይጨምራል ቢጨምር እንኳን እንደው ጨመረ የሚል እንትን ለማለት ካልሆነ በስተቀር ከ political research ጋር ተያይዞ ያን ያህል የረባ ነገር እንኳን ያደርጋል የሚል እምነት የለኝም።
ለእኔ ቀልድ ነው። ፖለቲከኞች አንደበት ያው የመጣ ጥያቄ በለሰለሰ አንደበት አባብሶ ማሳለፍ ጥያቄ የለውም።
መንግስት የደሞዝና በጀት ማሻሻያ ለማድረግ ጥናት እየሰራው ነው ማለቱን ለምን እምነት መጣል አቃታችሁ በሚል ካሻም በኩል ለቀረበላቸው ጥያቄ ከዚህ ቀደም ከየዩኒቨርሲቲዎቹ ተወካዮችን በመላክ ከጠቅላይ ሚኒስተሩ ጋር በተወያየንበት ይህንኑ አንስተን አልተመለሰልንም፣ አሁንም ማደናገሪያ ነው ይላሉ። በተጨማሪም በግጭትና ጦርነት የተዳከመ ኢኮኖሚ የሚመራ መንግስት የመምህራኑን ሕይወትም ሆነ የሌላውን የመንግስት ሰራተኛ ኑሮ ሊያሻሽል የሚችል ደሞዝ ጭማሪ ያደርጋል የሚል ግምት ለማስቀመጥ እንደሚቸገሩም አንስተዋል።
እኔ እኮ የዛሬ 2 ዓመት ጠቅላይ ሚኒስትር ሰብስቦ ነበረ እና መምህራንን ቁጭ ብለን በዚህ ጉዳይ አውርተናል እና surprise ያደረገኝ መሰለህ አንድ እርከን የደሞዝ ጭማሪ ያደረገበት ነው እና በሰዓቱ የነበረው ምንድን ነው፣ አንድ እርከን የደሞዝ ጭማሪ ተደርጎ በጣም ያስቅ ነበረ።
ለምን መሰለሽ፣ አሁን ሀገሪቱ ያለችበት አጠቃላይ ሁኔታ ይህንን ነገር የሚፈቅድ አይመስልም። በአለመረጋጋት ውስጥ ነው ያለችው። የኢኮኖሚ ከፍተኛ የሆነ የ inflation ችግር አለ። እንዲሁም ደግሞ መንግስት ልዩ ትኩረት የሚሰጣቸው የራሱ የሆኑ ፕሮጀክቶች አሉ። የራሴ የምላቸው ምናልባት ምን እንደሚፈጥር ባናቅም ወደፊት ያንን ከግምት ውስጥ ስናስገባ የሚጨምረው ነገር አጥጋቢ ይሆናል የሚል እምነት የለኝም።
ምክንያቱም ባለፈው የቤት ኪራይ ጨመርንላቸው ነው ምናምን ብለው I think 1600 ብር ነው እንደዚህ ነው እንትን ያሉት። Substantial አይሆንም፣ difference የሚፈጥርም አይሆንም፣ ምክንያታዊ የሆነ ጭማሪም ይኖራል ብዬም አላስብም። እና እንዳልኩት ዞሮ ዞሮ ጊዜ መግደያ ነው እንጂ ይሄ ነው የሚባል ለውጥ ይመጣል ብዬ አላስብም።
የገበያው ግሽበት ባልተረጋጋበት ደሞዝ መጨመር ለማዘናጋትና ለጊዜው አፍ ለማዘጋት ትንሽ ጭማሪ መንግስት ሊያደርግ ይችል ይሆናል የሚሉት እነዚሁ ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ መምህራን፣ ይህ ደግሞ ይዞት የሚመጣው ሌላ ቀውስ አለ ብለዋል። ይልቅስ ሌሎች ጥቅማ ጥቅሞችን ቢያስከብርልን የተሻለ ይሆናል ሲሉ ምክረ ሀሳባቸውንም አቅርበዋል። ገበያውን ማረጋጋት ሌላው ስራ ነው ሲሉም አጽንኦት ሰጥተዋል።
ዋናው ችግሩ መንግስት ደሞዝ ጨመረ አልጨመረ ችግሩ እሱ ጋር አይደለም። የአንቺ ደሞዝ መጨመር በኑሮ ምንም ፋይዳ ላይኖረው ይችላል። ገበያ ካላረጋጋ መንግስትና fair ከሰራ public servant ኡ ምን ያደርግ? ምንም ማድረግ አይችልም። እና ለእኔ ተስፋ ሰጪ አይደለም የሚል ነው።
የሆነች ትንሽ ነገር ጣል ሊያደርግ ይችላል። ነገር ግን ያንን የእኛን ህይወት ይቀይራል የሚል እምነት የለኝም። Instead መንግስት በትክክል የእኛን ችግር ከተረዳው መደረግ ያለባቸው ሌሎች ነገሮች ቢሆኑ የሚል እምነት አለኝ።
ለምሳሌ አሁን ፍጆታዎችን በየዩኒቨርሲቲ ውስጥ በሱፐር ማርኬት ደረጃ በዝቅተኛ price እንደዚህ እንደዚህ ቢቀርብላቸው መምህራን የተሻለ ነው የሚሆነው። ሁለተኛ ምናልባት እነሱ የሚያደርጉት ምንድነው ታክሱ ራሱ በጣም ከፍተኛ ነው። ለምሳሌ 30 ምናምን percent ያክል ነው ታክስ የምንደረገው። ትልልቅ ባለሀብቶች ላይ ትኩረት አድርጎ እነሱን almost free ቢያደርጋቸው 2%፣ 3%፣ 5% ቢያደርግ እንደውም ትልቁ በነገራችን ላይ ጭማሪ ከሚል እዚህ ላይ ቢሰራ ነው የሚሻለው፣ ታክሱን መቀነስ።
ቢሆን ቢሆን እንኳን አለ አይደል አደረግን የሚለውን አይነት ነገር ለማድረግ የማቃመስ አይነት ነገር ያደርጉ ነው። እሱ ነው የመጨረሻ ቢሆን ብዬ የማስበው እንጂ ከባህሪው ከአገዛዙ ከውሸት ከምኑ አንጻር ይህ አገዛዝ ላይ መምህራን እምነት የላቸውም።
የትምህርት ሚኒስትሩ ብርሃኑ ነጋ ግን እየተጎዱ ያሉት መምህራን ብቻ አይደሉም፣ በሁሉም የመንግስት መስሪያ ቤት የሚገኙ ሰራተኞች በመሆናቸው የሀገሪቷን ሀብት በማመጣጠን እርምጃ መወሰድ አለበት፣ በዚሁ መቀጠል የለበትም ሲሉ ይናገራሉ። በዚሁ ጉዳይም ጠቅላይ ሚኒስትር አብይ አህመድ በ2016 ዓ.ም በጀት ዓመት ማጠናቀቂያ በምክር ቤቱ በተገኙበት ወቅት መምህራን በስራቸው ልክ አጥጋቢ ነገር እያገኙ አይደለም ሲሉ ለክብራቸው በሚል በእንደራሴዎቹ ምክር ቤት አባላት ማስጨብጨባቸው የቅርብ ጊዜ ትውስታ ነው።
ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ።
በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ወረዳ በኬንሾ ሻቻ ጎዝዲ ቀበሌ በዛሬው ዕለት በደረሰ የመሬት ናዳ አደጋ ከ20 በላይ ሰዎች ሕይወታቸው ማለፉ ተሰማ። የወረዳው ዋና አስተዳዳሪ ምስክር ምትኩ አደጋውን አስመልክተው በሰጡት አጭር ማብራሪያ እስካሁን በተደረገው ፍለጋ ከ20 በላይ አስክሬን መገኘቱና የሟቾች ቁጥር ሊያሻቅብ እንደሚችልም ገልጸዋል። በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን ምስክር ምትኩ መናገራቸው አሻም ከጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘችው መረጃ ያመላክታል። በተጨማሪም በአደጋው ሰለባ ከሆኑ ሰዎች መካከል የወረዳ ፖሊስ አባላትን ጨምሮ ሴቶችና ህጻናት እንደሚገኙበትም ተገልጿል። በዛሬው የአስክሬን ፍለጋና የነፍስ አድን ስራ ተጠናክሮ መቀጠሉን ዋና አስተዳዳሪው ተናግረዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በመለየት የነፍስ አድን ስራ እየተከናወነ መሆኑን ገልጸዋል። በሰሜን ጎንደር ዞን ዳባት ወረዳ በህብረተሰቡ ውስጥ የሚገኙ ተፈናቃዮች በሰብአዊ ረድኤት እጦት ሳቢያ ለከፋ ችግር ተጋልጠናል ሲሉ አቤቱታቸውን ለአሻም አሰሙ። ተፈናቃዮቹን በተመለከተ ችግሩ ከአቅም በላይ መሆኑን ለክልሉ ማሳወቁን ለአሻም የገለጸው ደግሞ የዞኑ አደጋ መከላከል ምግብ ዋስትና መምሪያ ነው። ተጨማሪ ያለን። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የሚገኙና ከህብረተሰቡ ጋር ተቀላቅለው የሚኖሩ ተፈናቃዮች ለተከታታይ 9 ወራት ምንም አይነት እርዳታ ባለማግኘታቸው ለከፋ ችግር መጋለጣቸውን ገልጸው አቤት ብንልም ሰሚ አጥተናል ሲሉ ቅሬታቸውን ለአሻም አሰምተዋል። በወረዳው ከ500 በላይ አባወራ ከ2013 ዓ.ም ጀምሮ ከኦሮሚያ፣ ከትግራይ፣ ከአፋርና ከቤንሻንጉል ጉሙዝ እንዲሁም ከተለያዩ የአማራ ክልል አካባቢዎች ተፈናቅለው እንደመጡ የሚገልጹት እኒሁ ቅሬታ አቅራቢዎች ለወራት መልሶ ማቋቋሚያም ሆነ እርዳታ ባለማግኘታቸው ለከፋ ረሃብ እንዲሁም ለበሽታ ተጋልጠናል ይላሉ።
ጨንቆና ለወገን ደራሽ ወገን ነው። ራሱ አሁን በቀደም ለታ በዚህ በወረዳ ሲኖ ተለቆ ተብሎ መጣ። ሲኖ ተለቆ ተብሎ መጥቶ ራሱ እባካችሁ ለሙቅም ቢሆን ለህፃኖቻችን እባካችሁ እርዱ ብንል ለህብረተሰቡ ለነዋሪው ብቻ ነው የምናግዝ እንጂ ለእናንተ ምንም አይነት ነገር የለንም ብሎ ራሳችን እኛ ወደ ቀበሌ ሄደን ተመላልሰናል። ሲኖን ያመጣውን ድርጅት እባካችሁ ንገሩን ሄደን እንድንለምን ብንላቸው የሰጣቸውን ድርጅት ራሱ ሊነግሩ ፈቃደኛ አይደሉም።
ምንም እርዳታ እያገኘን አይደለንም። በቃ ከጥቅምት ጀምሮ ምንም አይነት እርዳታ አላገኘንም። እርዳታ ካለማግኘታችን አብዛኞቹ ሴቶች አረጋዊ ያሉ ለህመምና
ይኸው ራቡ የሚገለን በዚህ ብርዱ በዚህ ዝናቡ ይኸውና ቆጫ ነው ዝናቡ የሚዘን በብርዱም አለና።
አሻም ተፈናቃዮቹን በተመለከተ ሰኔ 24 ቀን 2016 ዓ.ም ዘገባ መስራቱ አይዘነጋም። አሻም በወቅቱ በሰራችው ዘገባ ስማቸው እንዲጠቀስ ያልፈቀዱ ሴት ተፈናቃዮች መልሰው የሚያቋቁማቸው አካል በማጣታቸው ረሃቡን ለመቋቋም ሲሉም በወሲብ ንግድ መሰማራታቸውን ገልጸው ነበር። ተፈናቃዮቹ በዚሁ ዘገባ የዞኑ መንግስት አስቀድመን ተጠልለንበታል ካሉት ስፍራ እርዳታ እንዳናገኝ በትኖን በግለሰቦች ቤት አጥር፣ በቤተ እምነት እና በየጎዳናው ተበትነን እንገኛለን ሲሉም ለአሻም አቤቱታቸውን ማሰማታቸው አይዘነጋም። ተፈናቃዮቹ አሁን ያሉበት የከፋ ችግር ለአሻም ሲያስረዱ አይናችን እያየ ልጆቻችንን ልናጣ ነው ሲሉ ተደምጠዋል። በወሲብ ንግድ ላይ የተሰማሩት አብዛኞቹ ሴቶች ደግሞ ላልተፈለገ እርግዝናና የጤና እክልም እንደገጠማቸው ተናግረዋል።
በጣም ህይወታችን አደጋ ላይ ነው ያለ። በቃ በወሲብ ንግድ ተሰማርተን ራሱ በቃ አሁን ያለንበት አካባቢ የኤርትራ ስደተኛ ወታደር ያለበት አካባቢ ነው እና ቢያንስ ቢያንስ ራሱ ህይወታችን ራሱ አደጋ ላይ ነው ያለን። ድረሱልን። በቃ ህይወታችን በወሲብ ንግድ ተሰማርተን ራሱ ህይወታችን አደጋ ላይ ነው። እንግዲህ ለልጆቻችን ስንል እኛ እየሞትን ልጆቻችን ቢያንስ ይኖሩልን ባይ ነው። በምን ምክንያት ነው የሞቱ ብሎ የጠየቀን ወረዳ የለም።
ራብ ሞተ ልጆቻችን እንኳ ቁስል በቁስል የጎርፍ ውሃ ሲሄድባቸው ቁስል በቁስል ሆነ ራሳቸው ሕክምና ብንሄድ 300 400 ብር ክፈሉ አሉን። ቁስላችን ይዘን እያዘነ ቁጭ ብለናል።
አሻም ሰኔ 24 በሰራችው ዘገባ ተፈናቃዮቹን በተመለከተ ምላሽ የሰጡት የሰሜን ጎንደር ዞን አደጋና ምግብ ዋስትና መምሪያ ኃላፊ ሰላምይሁን ሙላት ወረዳው ለዞናቸው እንዳሳወቀ ማረጋገጫ ሰጥተዋል። ይሁንና እርዳታው የተቋረጠው ከጥቅምት ጀምሮ አይደለም፣ 4 ወራት ብቻ ነው ሲሉ ማስተባበላቸውም አይዘነጋም። በተጨማሪም ዞኑ በወረዳው ጥናት እንደሚደረግና በቦታው ላይ በመገኘት ስላለው ነባራዊ ሁኔታ የሚመለከት መሆኑን ኃላፊው በወቅቱ ገልጸው ነበር። ይሁንና ከ3 ሳምንት በኋላ ለአሻም ቅሬታቸውን በድጋሚ ያሰሙት ተፈናቃዮች አቤቱታችን ሰሚ አጥቶ ተዘንግቷል ይላሉ። ከዞኑ ሆነ ከወረዳው የየትኛውም አካል ስላሉበት ሁኔታ ለመጠየቅ አልመጣም። እኛም ወደ መንግስት ተቋማት ሄደን ለማነጋገር ብንጥርም የሚሰማን አካል አላገኘንም ባይ ናቸው።
ምንም ያናገረን አካል የለም። እንኳን መጥተው ሊያናግሩን ሄደን እባካችሁ ስንል እኮ እንደ ቆሻሻ አር እንደ ነካ እንጨት እኮ ነው የሚያየን። መቼ ሰው መስለናቸው ድሀ ሆነን እንደው እዚህ እንደው ትግራይ በቀረለና እዛው በሞት ነበር ይሻለን ነበረ። ማለት ተራብ ይሻላል። ሞት እኮ ኋላም ሞት ነው፣ ዛሬም ሞት ነው። በራብ ራብ ግን ክፉ ነው።
ዳባ ልበስ ነው በቃ ዞኑ አደጋ መከላከል አቶ ሰላም ይሁን እርዳታ ያቆምባቸው 4 ወር ነው ያለ። እኛ ግን እርዳታ ያቆመብን ከጥቅምት ጀምሮ ነው።
አቶ ሰላሚውን ራሱ በዚህ ምክንያት ሲጠየቅ ራሱ ሂጅ ያጣራለሁ እንደዚህ አይነት ወሲብ ንግድ ከሰሩ ሂጅ ያጣራለሁ ብሎ መጥቶ ያጣራለን አካልም የለም። ህፃኖቻችን እየሞቱ ነው በራብ። ጭራሽ ጭራሽ መጥቶ የጠየቀን አካል የለም። ጭራሽ ልጆቻችን ራሱ በራብ ነው እያለቀሱ እየተንጫጩ ያለ።
አሻም የተፈናቃዮቹን ጥያቄ ለምን ምላሽ ማግኘት አልቻለም ስትል የሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና መምሪያ ኃላፊ ሰላምይሁን ሙላትን ጠይቃለች። ኃላፊው በምላሻቸው በዞኑ ያለው አጠቃላይ የተፈናቃይ ጉዳይ ከዞኑ አቅም በላይ ስለሆነ ለክልሉ በደብዳቤ ማሳወቃቸውን ገልጸዋል።
ዞሮ ዞሮ እነዚህ ዜጎች ምግብ አላገኙም የሚለውን እንስማማ። የመጀመሪያው ጥያቄውንም ጠይቀናል። ጠይቀንም በአግባቡ ምላሽ የሚሰጠን ስላጣን already ክልሉን መጠየቅ ነው እንግዲህ ከኔ አቅም በላይ ስለሆነ already ዞኑ ስልጣን የለውም። የመወሰንም የማለት ስልጣን የማስተባበር ጉዳይ ነው። ከነሱ ቀድመን እኛም ጥያቄ ጠይቀናል። ሲደመርም የዳባት ብቻ አይደለም፣ የደባርቅ host community ም አሉ። ደባርቅ ከተማም ወረዳውም ላይ ከተማም ላይ host community አለ። ማይጸብሪ ከተማም አሉ host community። ግን እሱ ብቻ አይደለም። አሁንም ስለምታውቂው የኮንቴስት ወረዳም እየገባ ነው ያለው። የእነሱ ምግብም ገና ጥያቄ ነው ያለው። ዞሮ ዞሮ ግን የእነዚህ ሴቶች ጥያቄዎች ሳይሆን የሁሉም ጥያቄ ስለሆነ ይህንን ጥያቄ ይዘን ለሚመለከተው አቅርበናል ነው፣ ምላሽ አጥተናል ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነሯን አሻም ለማነጋገር ጥረት ያደረገች ሲሆን ኮሚሽነሯ በድፍኑ የደረሰን ደብዳቤ የለም በማለት ከመናገር ውጭ ተጨማሪ መረጃዎችን ከመስጠት ተቆጥበዋል።
Community ው ጋር በ community ው ውስጥ ያሉ አካላት ምን ያህሎቹ እርዳታ ላይ በእርዳታ ውስጥ ያልሆኑ ስለመሆኑ በደብዳቤ ተገልጿል የሚለው እኔ እስካሁን በገባሁበት የደረሰኝ የለም። በዚህ ልዩነት ውስጥ እነዚህ ከህብረተሰብ ውስጥ ያሉ አካላት ይህን ያህል ሰው በዚህ ደረጃ ተብሎ መጦልን ያስቀረነው ነገር የለም።
በዞኑ ከ38 ሺህ በላይ ከመጠለያ ጣቢያ ውጪ በህብረተሰብ ውስጥ የሚኖሩና የሚረዱ ተፈናቃዮች መኖራቸውን እንዲሁም ከ2 ሺህ በላይ በዳባት የሀገር ውስጥ መጠለያ ጣቢያ እንደሚገኙ የሰሜን ጎንደር ዞን አደጋ ምግብ ዋስትና መምሪያ ኃላፊ ሰላምይሁን ሙላት ለአሻም ነግረዋታል። የትግራይ ክልል ጊዜያዊ አስተዳደር እስካሁን 17 ሺህ ገደማ ተፈናቃዮች ወደ ራያና አላማጣ መመለሱን ለአሻም ገለጸ። የአካባቢው ነዋሪዎች በበኩላቸው የታጠቁ አካላት አብረው እየገቡ መሆኑን ቢገልጹም የደቡባዊ ትግራይ ዞን አስተዳዳሪ ግን ታጣቂዎቹ እየገቡ ያሉት በስምምነት ነው ሲሉ ተከላክለዋል። ቴዎድሮስ ፍቅሩ።
የሰሜን ኢትዮጵያ ጦርነትን የቋጨው የፕሪቶሪያ ስምምነት ተከትሎ በራያ አላማጣ የተዋቀረው አስተዳደር በማፍረስ አዲስ መዋቅር እየገነባ መሆኑን የትግራይ ክልል ጊዜያዊ አስተዳደር ለአሻም ነግሯታል። በዚህም እስከ ዛሬ ሐምሌ 15 ቀን 2016 ዓ.ም ድረስ 17,000 ገደማ ተፈናቃዮች መመለሳቸውን የደቡባዊ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ አረጋግጠዋል።
አሁን በሁለት ዙር አላማጣና ራያ አላማጣ ብቻ ወደ 17,000 የሚጠጋ ተፈናቃይ ወደ ቤቱ ተመልሷል። ይሄ በይፋ እንዲመለስ አደረግን እንጂ ከዚህ በኋላ ማለት ከ43,000 በላይ በ household ደረጃና ከ82,000 በላይ ደግሞ ነፍስ ወከፍ ተፈናቃይ ስላለ ይህንን ተፈናቃይ በሙሉ በእንደዚህ አይነት መንገድ mobilize አናደርግም። እንደተከፈተና ማንም ሰው መንቀሳቀስ እንደሚችል የሚያሳይ የ opening ወደ የመመለስ ስራ ነው ተሰርቶ ያለው።
ነገር ግን አካባቢው ላይ ነዋሪ ነን ያሉና ስማቸው እንዲጠቀስ ያልፈቀዱ ግለሰቦች ለአሻም ባሰሙት ቅሬታ እንዳሉት በአካባቢው ግድያን ጨምሮ ከፍተኛ የጸጥታ ችግር መኖሩንና ታጣቂዎችም ከነትጥቃቸው እየገቡ መሆኑን ነው።
ራያ ላይ አሁን ሰላም አይደለም ያለው። አፈና አለ፣ ድብደባ አለ፣ ዘረፋዎች አሉ፣ መግደልም አለ፣ ግድያም አለ፣ የስነ ልቦና ጫና ማሳደርም አለ። በቃ አእምሮን እረፍት የሚያሳጡ ንግግሮችም አሉና ከዚህ አኳያ ማህበረሰቡ ስቃይ ላይ ነው ያለው። በቃ በማንነቱ ስለጠየቀ በሚኖርበት አካባቢ ላይ እንዳይኖር የሚያደርጉ ብዙ ስራዎችን እየተሰሩ ነው ያሉት።
የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስ ግን ታጣቂ የሚባሉት ቀደም ብለው የነበሩና በፕሪቶሪያው ስምምነት መሰረት ከነትጥቃቸው እንዲገቡ የተደረጉ ናቸው ይላሉ። በተደረገው በአካባቢው ስምምነቱን ለማደናቀፍ የሚሰራ ኃይል አለ በማለት የጸጥታ ችግር ሊኖር እንደሚችል ግን አልሸሸጉም።
ይህንን ለማደናቀፍ የሞከረ ተላላኪ ኃይል አለ። ይሄ ተላላኪ ኃይል እምብዛም አቅም ሊያገኝ አልቻለም። ምክንያቱም ህዝብ ነው የሚያሸንፈው። So ተፈናቃይ ወደ ቤቱ ወደ ቀየው እንዳይመለስ የምትከለክሉ ከሆነ እናንተው መውጣት አለባቸው የሚል ህዝብ እንቅጩ መልእክት ነው የሰጠው። የጸጥታ ተቋማቱ ጠንካራ ያልሆኑበት፣ ቅድም እንደነገርኩ የፍትህ ተቋማቱ ጠንካራ ባልሆኑበት፣ ገና ባልተደራጁበት፣ rather የመጠንከር ጉዳይ ሳይሆን ገና ባልተደራጁበት ሁኔታ ላይ ስላለ እዛም እዚህም የሚታዩ የጸጥታ ችግሮች የሉም ብሎ ማለት አይቻልም። ማለት የሚቻለው ግን ከነበረበት ሁኔታ ግን በእጅጉ ተሻሽሏል። በእጅጉ ተሻሽሏል።
ይህን አካባቢ በተመለከተ የትግራይ ጊዜያዊ አስተዳደር ጦርነቱን ተከትሎ የተዋቀረው አስተዳደር ሕገወጥ መሆኑን ጠቅሶ አዲስ መዋቅር እየዘረጋ መሆኑን ሲናገር፣ በአማራ ክልል ስር ተመስርቶ የነበረው አስተዳደር ደግሞ የትግራዩን ሕገወጥ ሲል ይፈርጃል። የፌዴራሉ መንግስት እስካሁን ዝምታን መርጧል። አሻም ለዚህ ዘገባ ባደረገችው ዳሰሳ ስለ እነዚህ አካባቢዎች ከፌዴራሉ መንግስት የትኛውም አካል ይፋዊ መግለጫን አልተመለከተችም።
የቂሊንጦ ማረሚያ ቤት አስተዳደር በእነ ዮሐንስ ቧያለው መዝገብ ለቀረበበት የሰብአዊ መብት ጥሰቶች አቤቱታ ምላሽ መስጠቱን ጠበቃቸው ለአሻም ተናገሩ። ፍርድ ቤቱ የዮሐንስ ቧያለው የፌዴሬሽን ምክር ቤት አባልነት ለማረጋገጥ ለዛሬ ቀጠሮ መስጠቱ አይዘነጋም። አዲስ እንግዳ ሰው።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ጸረ ሽብር ጉዳዮች ችሎት በነ ዮሐንስ ቧያለው የክስ መዝገብ 16 ተከሳሾች ላይ ሐምሌ 10 ቀን 2016 ዓ.ም በነበረው ቀጠሮ በጠበቆቻቸው የቀረበውን ዮሐንስ ቧያለው የፌዴሬሽን ምክር ቤት አባል መሆናቸውንና ክሱ የተመሰረተባቸው ያለመከሰስ መብታቸው ሳይነሳ ነው መባሉን ተከትሎ አቃቤ ሕግ ዮሐንስ ቧያለው የፌዴሬሽን ምክር ቤት አባልነታቸው ተነስቷል በማለቱ በጉዳዩ ላይ ማስረጃ እንዲያቀርብ ትዕዛዝ መስጠቱን አሻም መዘገቡ አይዘነጋም። እንዲሁም ተከሳሾቹ በሚገኙበት የቂሊንጦ ማረሚያ ቤት ላይ የሰብአዊ መብት ጥሰቶች እየደረሰብን ነው በማለታቸው ማረሚያ ቤቱ በጉዳዩ ላይ እንዲያስረዳም ጭምር ፍርድ ቤቱ ለዛሬ ሐምሌ 15 ቀን 2016 ዓ.ም ቀጠሮ መስጠቱን አሻም በተመሳሳይ መዘገቧ ይታወሳል። በዚህም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ጸረ ሽብር ጉዳዮች ችሎት በዛሬ ቀጠሮ ከዮሐንስ ቧያለው የፌዴሬሽን ምክር ቤት አባልነትና አለመከሰስ መብት ጋር የተሰጠውን ውሳኔ ከተከሳሽ ጠበቆች አንዱ የሆኑት ጠበቃ ሰለሞን ገዛኸኝ ለአሻም ነግረዋታል።
በዛሬው ዕለት ችሎቱም የአቶ ዮሐንስ ቧያለውን ጉዳይ በተመለከተ ከፌዴሬሽን ምክር ቤት ደብዳቤ የገባ ስለመሆኑ ጉዳይ አስፈጻሚው ያደረሰ መሆኑን ማስረጃ ተያይዟል። ሆኖም ግን ለምርጫ ቦርድ ግን በፍርድ ቤቱ ስህተት ምክንያት አልደረሰም በሚል የችሎት ጸሐፊዋን አስቀርቦ አስረዳ ተደርጎ ነበረ። የችሎት ጸሐፊዋም በስህተት ነው ሳልጨርስ የቀረሁት እና ይቅርታ ይደረግልኝ አለች። እሷም ያው ፍርድ ቤቱም እንግዲህ ጸሐፊዋ ስህተት ወጪ ሆኖ ለምርጫ ቦርድ ያልደረሰ ስለሆነ ይህንን ለመጠባበቅ በማለት ለሐምሌ 22 ተቀጥሯል።
ፍርድ ቤቱ ሐምሌ 10 ቀን በነበረው ችሎት ከተመለከታቸውና ለዛሬ ከቀጠራቸው ጉዳዮች ሌላኛው ተከሳሾች በማረሚያ ቤት የሰብአዊ መብት ጥሰቶች ተፈጽመውብናል ሲሉ ቅሬታ ያሰሙበት ይገኝበታል። ይህንን ተከትሎ የማረሚያ ቤቱ አስተዳደር ኃላፊዎች በጉዳዩ ላይ ቀርበው ማብራሪያ እንዲሰጡበት በተሰጠው ትዕዛዝ መሰረት የማረሚያ ቤቱ አስተዳዳሪ በችሎቱ ተገኝተው ማብራሪያ የሰጡበት ስለመሆኑና ኃላፊው ያመኗቸውና ያላመኗቸው የሰብአዊ መብት ጥሰቶች እንዳሉ ከተነሱት የተከሳሽ ቅሬታዎች ጋር አያይዘው በዝርዝር ጠበቃው አስገንዝበዋል።
ሰብአዊ ጥሰቱን በተመለከተ ግን ያው ተጠይቆ እንዲያስረዳ ተደርጓል። በአንዳንድ ጉዳዮች ላይ ፈጽመናል ነው፣ ያልፈጸምነው እንፈጽማለን ነው። ሕክምና ላይ በተመለከተ የተወሰኑ ተከሳሾች ሕክምና እንዲደረግልን refer ተጽፎ የ refer ወረቀቱ እኛ ጋር አይደለም፣ እነሱ ነው እየያዙት እንትን የሚሉት። ይሄ የ private ጉዳይ ነው። ለምንድን ነው ለእኛ ኮፒ የማይሰጡ? እንደገና ደግሞ ለምሳሌ አንዱ ያነሳው ምንድን ነው፣ በዚህ በሰብአዊ ጥሰቱ ምክንያት ፊዚዮቴራፒ ታዞልኝ ፖሊስ ሆስፒታል ፊዚዮቴራፒ ደግሞ በቀን በቀን ነበረ መወሰድ የነበረበት። ሆኖም ግን እነሱ አርብ ብቻ ነው እየወሰዱን ያለ የሚል ነበረ። ኮማንደሩም ያለው ምንድን ነው፣ ይሄ የበጀት ጉዳይ ነው አለ። ምክንያቱም ፖሊስ ሆስፒታል ከአርብ ውጭ ፊዚዮቴራፒ ያደርግም፣ ሌላውን ግን በክፍያ ስለተባለ ይሄ የበጀት ችግር ነው። ይህንን እንግዲህ ማረሚያ ቤቱ የማረሚያ ቤቱ አስተዳደርና ፖሊስ ሆስፒታል የሚነጋገሩት ነው አለ።
ተከሳሽ ጋዜጠኛ አባይ ዘውዱ ያነሳቸውን የአራት ወላጅ አልባ ህጻናት ጉዳይ በተመለከተ ማረሚያ ቤቱ እንዲያብራራ መጠየቁን ተከትሎ እንዲጠይቁ ማድረጉን መግለጹን፣ ሆኖም ውዝግቡ የተፈጠረው ፍርድ ቤቱ ሁሉንም በአንድ ላይ እንዳይ ቢወስንልኝም ማረሚያ ቤቱ ውሳኔውን አላከበረም፣ ሁለቱን በመስኮት ነው ያየኋቸው ማለታቸውን ጠበቃው ተናግረዋል። ሌላኛው ማረሚያ ቤቱ ያስተባበለው እና ተከሳሾች ደርሶብናል ያሉት የፍተሻ ስርዓትን በተመለከተ በማረሚያ ቤቱ የተሰጡ ማስተባበያዎችን ጨምረው ገልጸዋል።
አንተን አስወልቆ ሁሉ የሚደረገውን ብርበራ በተመለከተ የማውቀው ነገር የለም። ይሄ ከተደረገ ትልቅ ኢሰብአዊ ክብርን የሚነካ የፍተሻ አይነት ነው። ስለዚህ ይህን በተመለከተ ይህን ያደረገውን አካል መርምሬ እርምጃ ወስዳለሁ ማለት ነው። በሌላ በኩል ደግሞ የ13 ዓመት ልጅ መታወቂያ ካልያዘ ቤተሰብን ማጠየቅ አልቻለም የሚለው ጉዳይ በተመለከተ ይሄ ትክክል ነው፣ ግን እንዲቀረፍ አድርገን የ13 ዓመት ልጅ ገብቶ እንዲጠይቅ አድርገናል። ይሄ ተደርጓል። ያው በችሎት ያሉትም የሚመሰክሩት ነው ያለው። ከዛ ውጪ የተነሳው ምንድን ነው፣ የግድ ፍርድ ቤት ትዕዛዝን የማይጠብቁ ጉዳዮች አሉ። ውክልና መስጠት፣ ጫማ፣ አንዳንድ ጫማ ማስገባት፣ እንደገና ከባንክ transfer ማድረግ፣ እነዚህ በተመለከተ ለምንድን ነው የማታደርጉት? ለምንድን ነው የፍርድ ቤት ትዕዛዝ የምትጠብቁት? የሚል እንትን ነው የተነሳው። ይህንንም አድርገናል። ግን ያልተደረገ ካለ አሁንም እርምጃ ወስዳለሁ ነው። ማንነት ተኮር ትንኮሳ በዋርድያዎች እየተፈጸመ ነው የሚለውን በተመለከተ ይሄንም አላውቅም፣ የሳጅኑን ስም ይዞ ሄዷል፣ እርምጃ ወስዳለሁ በሚል ነው። ይሄ ነው ያለው።
በመጨረሻም ፍርድ ቤቱ የተከሳሽ ዮሐንስ ቧያለው የፌዴሬሽን ምክር ቤት አባልነት መነሳትና አለመነሳትን ከፌዴሬሽን ምክር ቤትና ከምርጫ ቦርድ ማስረጃ እንዲቀርብ በደብዳቤ ጠይቆ የነበረ ስለመሆኑ፣ በዚህም ደብዳቤው ለፌዴሬሽን ምክር ቤት የተላከ ቢሆንም በፍርድ ቤቱ ጸሐፊ ምክንያት ለምርጫ ቦርድ መድረስ ባለመቻሉ ደብዳቤው ተልኮ ውሳኔ ለማስተላለፍ ለሐምሌ 22 ቀጠሮ መስጠቱን አሻም ከጠበቃው ለመረዳት ችላለች።
ቁምላ አካባቢ የተሰኘው ተቋም ያቀረበውን ክስ ተከትሎ በ10 ቀናት ውስጥ ለቀው እንዲወጡ መታዘዛቸውን የሸጎሌ የቁም እንስሳት የገበያ ማዕከልና ሰራተኞች ቅሬታቸውን ለአሻም ተናገሩ። ቁምላ አካባቢ የተሰኘው ተቋም በበኩሉ የገበያ ማዕከሉ አካባቢው ላይ እያደረሰ ያለውን ብክለት ተከትሎ እንዲነሳ የወሰነው ፍርድ ቤቱ ነው ሲል ሞግቷል። መሰረት ነቃ።
መሰረት አምሳሉ እባላለሁ። የበረቱ አንዱ ቁጥር ተጠቃሚ እኔ ነኝ።
ይህ በረት ከመጣ ጀምሮ በአብዛኛው ሰው የሚጠቀምበት ቦታ ነው።
ምንም እንኳን የገበያ ማዕከሉ ለበርካታ የህብረተሰብ ክፍሎች የስራ ዕድል የፈጠረ የኢኮኖሚ ምንጭ መሆን የቻለ ቢሆንም እስከ ሐምሌ 23 ቀን 2016 ዓ.ም ድረስ ለቀው እንዲወጡ በፍርድ ቤት መታዘዛቸውን የሸጎሌ የቁም እንስሳት የገበያ ማዕከል ሰራተኞች ማህበራትና ከብት አቅራቢ ነጋዴዎች ተናግረዋል። ነጋዴዎች ከማህበረሰቡ ብሎም ከአካባቢው የጤና ጽሕፈት ቤት የሚመጡ ጥቆማዎችን መሰረት በማድረግ የገበያ ማዕከሉን ከብክለት የጸዳ ለማድረግ ከፍተኛ ጥረት ቢያደርጉም ከመነሳት እንዳላዳናቸው አክለው ገልጠዋል። በገበያ ማዕከሉ በንግድ ስራ እንደሚተዳደሩ ከተናገሩት መካከል የሆኑት ሙላት ፈይሳ እንደሚሉት በማዕከሉ ለበርካታ ዓመታት በንግድ የተዳደሩ ሲሆን የቤተሰቦቻቸው ህልውና የተመሰረተበት ዘርፍ ነው። የገበያ ማዕከሉ ህገወጥ ግብይትን ለመከላከል በሚል በመንግስት የተሰጣቸው መሆኑን ጠቅሰው መንግስትም በዘርፉ ማግኘት የሚገባውን ያህል ግብር ሲያገኝበት የቆየ በረት መሆኑን ተናግረዋል። ይሁንና ስራቸውን እያከናወኑ ባሉበት ሁኔታ ውስጥ ሐምሌ 23 ቀን 2016 ዓ.ም ትለቃላችሁ መባላቸውን እንደሰሙ ተናግረዋል። ይኸው የገበያ ማዕከል የሚያስተዳድረው ሰው ከ10 ሺህ ይልቃል የሚሉት ነጋዴው በሳቸው ግምት በመንግስትና በማህበረሰቡ መካከል ቅሬታ ለመፍጠር ባሰቡ ባሏቸው አካላት የገበያ ማዕከሉ እንዲነሳ ሆኗል ብለዋል።
በንግዱ፣ በእረኝነቱ፣ በጥበቃው፣ በንጽህና በማስወገድ ይህንን ሁሉ እያደረግን እዚህ ቦታ ላይ እየተጠቀምን አሁን በ23 ትለቃላችሁ ነው የተባለው። ምንም የምናውቀው ነገር የለም። ከህብረተሰቡ ጋራም የሚያገጨን ነገር የለም። የዚህ አካባቢ ሰው በሙሉ በዚህ ስራ ይተዳደራል። ልጆቹ በፊት ስራ የሌላቸው ልጆች እዚህ ስራ ፈጥረዋል። በአውራጅነት፣ በጫኝነት፣ በእረኝነት ይህን ሁሉ አገልግሎት እየሰጠን መንግስትና ህዝብን ለማጋጨት ስራ ሊያስፈቱን ይሄ ሁሉ ሰው ስራ አጥ እንዲሆን ታስቦ የተደረገ ይመስለኛል እንጂ መንግስት መቼም ይህንን ሳይመለከት አልቀረም። አሁን ግን እኛ መንግስት ይድረስልን፣ ፍትህ ይስጠን ነው የምንለው ያለው።
በተመሳሳይ መልኩ ራሳቸውን የነጋዴዎች ዋና ተጠሪ እንደሆኑ የገለጡልን ዳዊት አበበ የክርክር ሂደቱ ላለፉት 3 ዓመታት ሲካሄድ መቆየቱን ጠቅሰው በዘርፉ ከመንግስት የሚጠብቋቸው ነገሮች ሳይኖሩ የአካባቢው ጥበቃ ስራውን በራስ ተነሳሽነት ሲያከናውኑ ቢቆዩም ከመነሳት እንዳላዳናቸው አመላክተዋል። ዋና ተጠሪው አክለውም አሁን ላይ ማስፋፊያ እየጠየቅን ባለንበት ሰዓት ከነጭራሹ እንድንነሳ መደረጋችን አግባብ ባለመሆኑ መንግስት የሚመለከተውን አካል በማነጋገር አስቸኳይ መፍትሄ እንዲሰጠን ሲሉ ተማጽነዋል።
መንግስት በአስቸኳይ የመንግስት አካል የሆነ አካል መጥቶ ግራና ቀኝ እንዲያይልንና እኛ ጭራሽ ማስፋፋ ነው እየጠየቅ ነው ያለው። በረቱ ስታንዳርዱን የጠበቀም ቢሆንም ማስፋፋ ለምን ከብዙ አቅጣጫ ነው የሚመጣው። ከጎጃም፣ ከሀረር፣ ከከፋ፣ ከጋምቤላ፣ ከወለጋ ይሄ የሸዋንማ ቀለል ብታየው ብዙ ነው። ስለዚህ ይሄ ሁሉ እዚህ ውስጥ ተጠቃሚው እኛ ብቻ አይደለም። ሸማቹ ህብረተሰብ የበለጠ ከኛ ተጠቃሚ ነው። ከሰርግ ቀጥሎ ከልደት ጀምሮ ሁሉ ከዚህ ነው ተጠቃሚ።
በሌላ በኩል በረቱ ሲቋቋም አካባቢው ጫካ እንደነበር አስታውሶ የሚናገሩት የአካባቢው ነዋሪ የሆኑት ተስፋዬ ደገፋ ናቸው። ነዋሪው እንደሚሉት በረቱ በተለይ ለአካባቢው ነዋሪ ከአካባቢ ብክለትነቱ ይልቅ የሚሰጠው ኢኮኖሚያዊ ጠቀሜታ ላቅ ያለ ነው።
ይሄ በረት በፊት በረቱ ከመታጠሩም በፊት ሜዳ ላይ ሁሉ ከብቶች እየተሰማሩ ለአገልግሎት እንዲሆን ነው ይሄ በረት ታጥሮ ወደ ውስጥ እንዲገቡ የተደረገው እንጂ ሜዳው ሙሉ ይሄ ሜዳ ነበረ። በዛን ሰዓት እዚህ ጋር ነበረ ይጠቀሙ የነበሩት። ከዛ በኋላ ነው ወደዚህ ገብተው ሊያገለግሉ የቻሉት። ይሄ በረት በመምጣቱ ደግሞ የአካባቢው ነዋሪም ብቻ ሳይሆን ወጣቱም ነዋሪውም በሙሉ ተጠቃሚ ናቸው የሆኑት። ለምን ግማሹ በሻይ መሸጥ፣ ግማሹ በጫኝና በማውረድ፣ ግማሹ በከብት ስራ፣ ግማሹም በምግብ በማቅረብ ሳር በመሸጥ ሁሉም የሚተዳደር የተቆላለፈና የተጣመረ ስራ ነው እየተሰራ ያለው። ይህንን ህዝብ አሁን ይሄ በረት ተነሳ ማለት ይህን ህዝብ ራቁቱን ሜዳ ላይ ጣልን ማለት ነው። ለምን ብዙሃኑ በአንድ ቤተሰብ ላይ አምስት ልጅ አለ፣ ስድስት ልጅ አለ። ያንን በተንን ማለት ነው።
በሌላ በኩል የገበያ ማዕከሉ እንዲነሳ በምክንያትነት የተጠቀሰው ቆም ለአካባቢ የተሰኘው ተቋም በበኩሉ ማዕከሉ በአካባቢው ነዋሪዎች ላይ እያደረሰ ያለውን የጤና ብክለት ተከትሎ ከአካባቢ ጥበቃ ባለስልጣን፣ ከወረዳ ጤና ጽሕፈት ቤት፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን ተገኝቷል ባሉት ሪፖርት መሰረት እንዲነሳ መደረጉን ግልጽ አድርገዋል። ተቋሙ የከሰሰው ግለሰቦችን አሊያም የንግድ ማህበራቱን ሳይሆን የጉለሌ ክፍለ ከተማ ንግድና ኢንዱስትሪ ልማት ጽሕፈት ቤት መሆኑን አስቀድሞ የሚናገሩት የተቋሙ ባለሙያ የሆኑት ታሪኩ ታደለ የማስተካከያ እርምጃዎችን መውሰድ የሚገባው በራሱ ንግድ ጽሕፈት ቤቱ ነው ብለዋል። ተቋማቸው የነጋዴዎች የንግድ እንቅስቃሴ እንዲቆም ምንም አይነት ፍላጎት እንደሌለውም አክለው አብራርተዋል።
በጉዳዩ ላይ ተከሳሽ ሆኖ የቀረበው የቁም እንስሳት የገበያ ማዕከሉን በባለቤትነትና በአስተዳዳሪነት የሚመራውን የክፍለ ከተማውን ንግድ ቢሮ ነው የከሰሰው። ስለዚህ በዋናነት ባለቤትም የሆነው ንግድ ቢሮ ነው፣ አስተዳዳሪውም ንግድ ቢሮ ነው። የማስተካከያ እርምጃዎችን መውሰድ የነበረበት ንግድ ቢሮ ነው። Okay፣ ባለማድረጉም ተጠያቂ የሚሆነው ንግድ ቢሮ ነው። ስለዚህ በዋናነት ተከሳሽ የሆነውም ንግድ ቢሮ ነው። ወደ መነሳትም የሄደው የንግድ ቢሮው መሰራት የነበረባቸው ተግባራት ባለመከናወናቸው ነው። ስለዚህ ከነጋዴዎች የማስነሳት ወይም ደግሞ የንግድ እንቅስቃሴው እንዲቆም የተለየ interest የለውም defend environment። ነገር ግን ያንን የማስተካከያ እርምጃ መውሰድ የነበረበት የመንግስት ተቋም ማድረግ ባለመቻሉ ፍርድ ቤቱ ሰጠው ውሳኔ ነው።
ባለሙያው አክለውም የጉለሌ ክፍለ ከተማ ንግድና ኢንዱስትሪ ልማት ጽሕፈት ቤት ታህሳስ 24 ቀን 2012 ዓ.ም ለተቋሙ የምርመራ ቡድን በሰጠው ምላሽ የቀረቡት አቤቱታዎችም ሆኑ አሉ የተባሉ ችግሮች እውነት እንዳላቸው ማመኑን ተናግረዋል። በመሆኑም ጽሕፈት ቤቱ አሁን ላይ ባለው ነባራዊ ሁኔታ የገበያ ማዕከሉ ጠባብ በመሆኑ ማስፋፊያ መጠየቃቸውን አስቀድመው ችግሩን በዘላቂነት መፍታት የሚችለው የአዲስ አበባ መሬት ልማት ማኔጅመንት ቢሮ እንጂ ጽሕፈት ቤቱ አለመሆኑን በሰጠው ምላሽ መግለጡን አስታውሰው ተናግረዋል።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አለኝ ህሊና፣ እንደምናመሻችሁ ተመልካቾቻችን። ወደ ዕለቱ የምጣኔ ሀብትና ቢዝነስ ዘገባዎች እንሻገራለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ45 ሳንቲም ሲገዙ በ58 ብር ከ60 ሳንቲም ሸጠዋል። ፓውንድ ስተርሊንግ በ70 ብር ከ88 ሳንቲም ሲገዙ በ72 ብር ከ30 ሳንቲም ሸጠዋል። ዩሮ በ62 ብር ከ55 ሳንቲም ሲገዛ በ63 ብር ከ80 ሳንቲም ተሽጧል። የሳውዲ ሪያል በ13 ብር ከ85 ሳንቲም ሲገዛ በ14 ብር ከ13 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ15 ሳንቲም ሲገዛ በ14 ብር ከ43 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ15 ሳንቲም ሲገዛ በ7 ብር ከ29 ሳንቲም ሲሸጥ መዋሉን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። በዝርዝሩ ወደምንመለከተው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር የሰነድ መዋለ ንዋይ ገበያ በኢትዮጵያ ከዚህ ቀደም ተንሰራፍቶ የነበረውን ዝርፊያ የሚያስቀር መሆኑን የካፒታል ገበያ ባለስልጣን ለአሻም ተናገረ። ህሊና ተክሌ የባለስልጣኑ ዋና ዳይሬክተር ብሩክ ታዬን አናግረዋለች፣ እንደሚከተለው ይቀርባል።
በኢትዮጵያ የካፒታል ገበያን ለመጀመር የሚያስችል አዋጅ በሕዝብ እንደራሴዎች ምክር ቤት መጽደቁ ይታወቃል። ይህ ገበያ በኢትዮጵያ ለመጀመሪያ ጊዜ ተግባራዊም የሚደረግም ነው። የካፒታል ገበያ ስርዓት የኩባንያ ባለቤቶች ለግለሰቦች አክሲዮን መሸጥ ገንዘብ እንዲያሰባስቡ እንዲሁም በካፒታል ገበያ ከ share ወይም ከአክሲዮን በተጨማሪ የብድር ሰነዶችንም የሚሸጡበት አስቻይ ሁኔታ የሚፈጥር መሆኑንም ተነግሮለታል። ከአዋጁ መጽደቅ በኋላ ወደ ስራ የገባው የኢትዮጵያ ካፒታል ገበያ ባለስልጣን ባለፈው አንድ ዓመት ከመንፈቅ ተቋሙን ከማደራጀት ተነስቶ ደንቦችና መመሪያዎችን በማውጣት ወደ ስራ መግባቱን ከአሻም ጋር ቆይታ ያደረጉት ዋና ዳይሬክተር ብሩክ ታዬ ገልጸዋል። ዋና ዳይሬክተሩ ከአሻም ጋር ባደረጉት ቆይታ የካፒታል ገበያ ምንነትና ትርጓሜ በማብራራት ይጀምራሉ።
እንግዲህ የካፒታል ገበያ ስንል እንደ ማንኛውም ገበያ አይነት አድርገን ልናስበው እንችላለን። የሚሸጡትና የሚገዙት ነገሮች ይለያሉ እንጂ እንደ ማንኛውም አይነት ገበያ ማለት ነው። በካፒታል ገበያ ውስጥ የሚሸጡት ሼሮችና የብድር ሰነዶች ሲሆኑ ሌሎች ቦታዎች ላይ የሚሸጡ ደግሞ ለምሳሌ መርካቶን እንደ example አድርገን ብንወስድ መርካቶ ውስጥ የሚገዙና የሚሸጡ ሸቀጣሸቀጦች አሉ። መርካቶ እንደ ገበያ ይታያል። የካፒታል ገበያ ደግሞ የ financial instrument securities የሚገዙበትና የሚሸጡበት ገበያ ማለት ነው።
ከዚህ ቀደም በሀገሪቱ በተማከለ ደረጃ የካፒታል ገበያ አሰራር አለመኖሩን የሚያነሱት ብሩክ ታዬ ባለስልጣኑ አሰራሩን በተማከለ ደረጃ መጀመሩ ስለሚኖረው ፋይዳ ከዚህ ቀደም ነበር ካሉት አሰራር ጋር በማነጻጸር አስረድተዋል።
በተለይም የብዙ ሰው ብር እንደዚሁ በክኖ የቀረው ቁጥጥር ስለማይደረግበት ስለነበረ ከባንክና ከኢንሹራንስ ውጪ ብዙዎቹ successfully ምንም የተገበሩት ነገር የለም። በቀጣይ ግን ሌሎች ፕሮጀክቶች ያሏቸው፣ ሌሎች ሴክተሮች ላይ የሚሰማሩ ትላልቅ ሀሳብ ያላቸው፣ ትልቅ ሀሳብ ያላቸው፣ ራዕይ ያላቸው ሰዎች በካፒታል ገበያ ማዕቀፍ ውስጥ መጥተው ለምሳሌ በ agriculture ላይ 2 ቢሊዮን 3 ቢሊዮን ብር invest ማድረግ የሚፈልግ ሰው፣ manufacturing ላይ፣ ቱሪዝም እና hospitality ላይ መሰማራት የሚፈልግ ሰው ገበያው ላይ መጥቶ የሚያስፈልገውን requirement እስካሟላ ድረስ ገበያው ላይ ሄዶ ገንዘብ አሰባስቦ ስራውን ወደ ተግባር መተርጎም ይችላል።
ለባለስልጣኑ ከተሰጡት ተግባራት መካከል አንዱ የሆነው መመሪያ ማውጣት የሚለው ይገኝበታል። ይህንን ተከትሎ የሰነድ መዋለ ንዋዮች ገበያ ፈቃድ መስጠት የሚያስችል መመሪያ በማውጣት ከሰሞኑን ተግባር ላይ እንዲውል መደረጉን ብሩክ ታዬ ገልጸዋል። በመሆኑም የሰነድ መዋለ ንዋዮች የተዛማጅ ውሎችና ያልተማከለ የጠረጴዛ ዙሪያ ገበያዎች የፈቃድ አሰጣጥ የአሰራርና የቁጥጥር መመሪያ ቁጥር 1009/2016 ከሐምሌ 9 ቀን 2016 ዓ.ም ጀምሮ ስራ ላይ መዋሉንም ዋና ዳይሬክተሩ አክለዋል።
የሰነደ መዋለ ንዋይ ገበያ ማለት እዚህ ገበያ ውስጥ የሰነደ መዋለ ንዋዮች የሚገዙበትና የሚሸጡበት፣ ቅድም እንዳነሳሁት የብድር ሰነዶች፣ የድርጅቶች የባለቤትነት ድርሻን የሚያሳይ የ share ሰርቲፊኬቶች የሚገዙበትና የሚሸጡበት ገበያ ማለት ነው።
በዘርፉ ለመሰማራት ፍላጎት ያላቸው አካላት ምን መስፈርት ማሟላት ይጠበቅባቸዋል ስትል አሻም ላነሳችላቸው ጥያቄ ዋና ዳይሬክተሩ ብሩክ ታዬ ተከታዩን ምላሽ ሰጥተዋል።
ፍቃዱ ለማውጣት በርካታ የሚያስፈልጉ information ኖች፣ መሟላት ያለባቸው qualification ኖች ይኖራሉ። እነዚህ በጠቅላላ በመመሪያው ላይ ተጠቅሰዋል። ግን አንዱን ለማንሳት ለምሳሌ በቴክኖሎጂ ብቁ የሆነ ድርጅት መሆን አለበት። ምን ማለት ነው? የግብይት ስርዓቱ የሚፈጸመው በቴክኖሎጂ ላይ ተመስርቶ ስለሚሆን የ automated የሆነ trading platform፣ የ broker back office capacity ያለው፣ cyber security issue እንዳይመጣበት ያንን defend አድርጎ protect ማድረግ የሚችል፣ ገበያው ወደ ስራ በሚገባበት ጊዜ ለምሳሌ ከጠዋቱ 3 ሰዓት ተኩል ጀምሮ እስከ ከሰዓት 10 ሰዓት ድረስ ግብይት በሚፈጸምበት ጊዜ ማንኛውም አይነት ከ power ጋር ወይም ከሌሎች ነገሮች ጋር የተያያዘ disruption እንዳይኖር ያንን መቋቋም የሚችል አቅም ያለው፣ ካፒታል፣ የራሱ የሆነ ካፒታል፣ መነሻ ካፒታል በበቂ ሁኔታ ያለው።
የካፒታል ገበያ በተማከለ ሁኔታ ማደራጀት በሀገሪቱ ላይ አዲስ ዘርፍ እንደመሆኑ መጠን በዘርፉ በበቂ ሁኔታ የሰለጠኑ ባለሙያዎች አለመኖራቸው የፖሊሲና ተያያዥ ጉዳዮች ባለስልጣኑን ተግዳሮት ሆኖብኛል ያለ ሲሆን፣ ችግሮቹን ለመፍታት በጥምረት እየሰራ መሆኑን ዋና ዳይሬክተሩ ብሩክ ታዬ ከአሻም ጋር በነበራቸው ቆይታ አስገንዝበዋል። በካፒታል ገበያ ስርዓት ለኢንቨስትመንት ማስኬጃ የካፒታል እጥረት እንደማይኖር የዘርፉ ባለሙያዎች ሲያነሱ ይደመጣል። በዚህ ምክንያት ኢንቨስትመንት እንዲጨምር ያስችላል ያሉት የካፒታል እጥረት ይኖራል የሚል ስጋት ስለማይኖር የውጭ ቀጥታ ኢንቨስትመንት እንዲጨምርና የአክሲዮን ገበያ ሲመሰረት ድርጅቶች ስለሚበዙ የስራ እድል ፈጠራ እንደሚያስችልም ተናግረዋል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን እንሻገራለን። ናይጄሪያ ከስራ ማቆም አድማ በኋላ ለመንግስት ሰራተኞች ዝቅተኛውን የደሞዝ መጠንን በእጥፍ መጨመሯ ተገለጸ። መምህራንና የሕክምና ባለሙያዎች አነስተኛ የደሞዝ መጠንን ለመቃወም ብዙውን ጊዜ የስራ ማቆም አድማ ሲያደርጉ ነበር። አዲሱ ዝቅተኛ የደሞዝ ወለል 70 ሺህ ናይራ ወይም 44 ዶላር ተቀምጧል። ይህም ማህበራት ከሚጠይቁት በ6 እጥፍ ያነሰ ነው። የሀገሪቱን ኢኮኖሚያዊ ችግሮች ከግምት ውስጥ በማስገባት የቀረበውን ቅናሽ በተደበላለቀ ስሜት ተቀብለውታልም ነው የተባለው። ይህ ማሻሻያ የተደረገው የናይጄሪያ የሰራተኛ ኮንግረስ ፕሬዚዳንት ጆ አጃሮ በሀገሪቱ ዋና ከተማ አቡጃ ከፕሬዚዳንት ቦላ ቲኑቡ ጋር ከተገናኙ በኋላ ነው። የፌዴራል ሕግ አውጪዎች አሁንም ለማጽደቅ አዲስ ሕግ ማውጣት ስላለባቸው አዲሱ የደሞዝ ማሻሻያ ወዲያውኑ ተግባራዊ አይሆንም ተብሏል። ባለፈው ዓመት ግንቦት ላይ የነዳጅ ድጎማን ማስወገድና የሀገሪቱን የተለያዩ የምንዛሬ ዋጋዎችን አንድ ማድረግን የሚያካትቱ ፖሊሲዎችን አውጥተዋል። ይህም የዶላር ዋጋ እንዲቀንስ አድርጓል። ሆኖም ግን የቤንዚን ዋጋ ከእጥፍ በላይ ጨምሯል። በዚህ ምክንያት የዋጋ ግሽበቱ የበለጠ ጨምሮ 34.1% ደርሷል። ይህም ከ3 10 ዓመታት ውስጥ ከፍተኛው ነው ተብሎለታል። ማህበራቱ አሁን ያለው ዝቅተኛ የ30 ሺህ ናይራ ደሞዝ ወደ 500 ሺህ የሚጠጋ ደሞዝ እንዲጨመር ጠይቀው ነበር። ይህም መንግስት ውድቅ አድርጎታል። በዚህ ምክንያት በአፍሪካ ሕዝብ ብዛት ቀዳሚ ስፍራን የምትገኘው ሀገር አዲስ የስራ ማቆም አድማ እንዳያስከትል ተሰግቷል። የኮሪያ አየር መንገድ 50 የሚደርሱ የቦይንግ ከፍተኛ ነዳጅ ቆጣቢ አውሮፕላኖችን ለመግዛት ፍላጎት እንዳለው አስታወቀ። አየር መንገዱ በእቅዱ 20 777-9S እና 20 787-10S ን ጨምሮ ለ10 ተጨማሪ የ787 ድሪም ላይነር ለመግዛት መሆኑ ተገልጿል። የኮሪያ አየር መንገድ 777-9 እና 787-10ን መምረጡ ላቀደው እድገትና በቦታ በአቅም በማደግ በአውሮፓና በሰሜን አሜሪካም ከፍተኛ ፍላጎት ያላቸውን ገበያዎች እንዲሁም በእስያ ውስጥ ያሉትን መስመሮችን ለመቆጣጠር ይረዳዋልም ተብሏል። 777-9 ባለ ሁለት ክፍል ሲሆን 426 መንገደኞችንና 787-10 336 መንገደኞችን የመያዝ አቅም አላቸው። የኮሪያ አየር መንገድ ሊቀመንበር እና ዋና ስራ አስፈጻሚ ዋልተር ቾም የቦይንግ 777-9 እና 787-10 አውሮፕላኖች መጨመራቸው የእኛን መዳረሻዎችን ለማስፋትና ለማሻሻል በያዝነው ስትራቴጂ እቅድ ውስጥ ትልቅ ምዕራፍ ነው ብለውታል። በተጨማሪም ይህ ኢንቨስትመንት የላቀ ደረጃ ያለውን የበረራ አገልግሎት ለማቅረብ ያለንን ቁርጠኝነት አጉልቶ ያሳያልም ነው ያሉት። እነዚህ አዳዲስ አውሮፕላኖች የተሳፋሪዎችን ምቾት ያሳድጋሉ፣ እንዲሁም የተግባር ቅልጥፍናን ያሳድጋሉ፣ የካርበን ልቀትን በከፍተኛ ሁኔታ በመቀነስ ሚናቸው ከፍተኛ ነውም ብለውታል። ህሊና፣ ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም የምሽት ዜናዎች ከመጠናቀቃቸው በፊት አበይት ጉዳዮቹን እናስታውሳችሁ። መንግስት የደሞዝ ማሻሻያ ለማድረግ እየሰራሁ ነው የሚለው ለጊዜ መግዣ ካልሆነ በስተቀር ይተገብረዋል የሚል እምነትና ተስፋ እንደሌላቸው አሻም ያነጋገረቻቸው የዩኒቨርሲቲ መምህራን ገለጹ። በሰሜን ጎንደር ዞን ዳባት ወረዳ በህብረተሰቡ ውስጥ የሚገኙ ተፈናቃዮች በሰብአዊ ረድኤት እጦት ምክንያት ለከፋ ችግር ተጋልጠናል ሲሉ አቤቱታቸውን ለአሻም አሰሙ። የትግራይ ክልል ጊዜያዊ አስተዳደር እስካሁን 17,000 ገደማ ተፈናቃዮችን ወደ ራያና አላማጣ መመለሱን ለአሻም ገለጸ። የቂሊንጦ ማረሚያ ቤት አስተዳደር በነ ዮሐንስ ቧያሌው መዝገብ ለቀረበበት የሰብአዊ መብቶች ጥሰት አቤቱታ ምላሽ መስጠቱን ጠበቃቸው ለአሻም ተናገሩ። የባንግላዴሽ ከፍተኛ ፍርድ ቤት ለበርካቶች ሞት ምክንያት የሆነውና የፍትሐዊነት ጥያቄ ለተነሳበት የመንግስት ኮታ ስርዓት ማሻሻያ አድርጌያለሁ አለ። ለዛሬ ዕለተ ሰኞ ሐምሌ 15 ቀን 2016 ዓ.ም ለአሻም ምሽት የያዝናቸው ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።